ኩርቢቷ፣ ደራሲ አለማየሁ ገላጋይ። ጀንበሯ፣ ዛፎቹ፣ የቀበና ወንዝና አሞራው የአደራ ልጆቼ ናቸው። አደራ የሰጠኝ አባታቸው ብሩኬ ነው። ከደቂቃ በፊት ደውሎልኝ ጣውሴ አለኝ። ለምን እንዲህ ብሎ እንደሚጠራኝ ስጠይቀው የምታምር ወፍ ነሻ ይለኛል። አልኩት። የምናውቃቸው ደህና ናቸው? የምናውቃቸው ጀንበሯ፣ ዛፎቹ፣ ወንዙና አሞራው ናቸው። ደህና አልኩት። ብሩኬ ስለ አራቱ ሲያወራ ስለ ልጆቹ የተጨነቀ አባት ይመስላል። ጀንበሯን የሚያያት እንደደረሰች ኮረዳ ነው። አፍላነት በቀሰቀሰው አመጽ አልገሰጽ ብላ እንዳስቸገረችው አባት ሁሉ ይትከነከናል። በውበት አይን ማጥመድ ስራዬ ብላ ይዘዋለች በማለት ያጉተመትማል። ጩልሌው ሲንደፋደፍ እንደ መባነን ብሎ ወደ ላይ ይመለከታል። እዩ ይህን ገንገበት ጩልሌ! ስንት ጩልፊት ጩልሌ ባለበት ሀገር ይህን ዘህተት ያጎራብተን። ይህን እኮ ሲያንጎላጅ የጀበጠውን ለቆ ነው። የእሱ ነገር ለማደሪያ የመረጠው እንጨት ደረቅ ሆኖ ተሰብሮበት ይሆናል። ከጩልሌው መንደፋደፍ ጋር የዛፉ ፍሬዎች የወርቅ እንባ እየመሰሉ ረገፉ። የደረቁ እንጨቶች ተንጠባጠቡ። የብሩኬ አይኖች አብረው ከረገፉት ቦታ ላይ መነቀል አቅቷቸው እዚያው ቀሩ። ትክ ብዬ የማየት እድል አገኘሁ። የረሃብተኛ ፊት አለው። እንደ ነሐስ አምድ የጀንበሯ ጨረር ያረፈበት ፊቱ ወርቃማ ጸዳል ፈሶበታል። ሰጋጋ አንገቱ አይን እንዳይስብ ስካርፕ ያዘወትራል። እንደ ወትሮው ቀለም ቀለም የሚል ሽታ አለው። ረዘም ያለ ጃኬት ለብሷል። በእንቅልፍ ልብ እንዳለ ሁሉ አይኖቹን ሳይነቅል መሰስ ብሎ ካለንበት በረንዳ ወርዶ አጎነበሰ። ከተንጠባጠቡት ፍሬዎች አንዷን አንስቶ ተመለሰ። አጠገቤ ቆሞ እያገላበጠ ያያት ጀመር። ፍሬ አይቶ የማያውቅ ይመስል ተደምሞ ሚጢጢ ድቤ የምትመስለውን ፍጡር አተኮረባት። ጎኗን፣ ቂጧን፣ አፏን። የፍሬዋ አፍ በእርግጥም ያልተለመደ ቅድ እንዳለው ልብ ያልኩት ዛሬ ነው። ዳርዳሩን ከፈፍ መስሎ በጠርዝ የተከበበው ፊቷ መካከል ላይ ከአራት አቅጣጫ የበቀለ አራት ጥርስ ያለው አፍ። ፊቷ የካፖርት ቁልፍ ይመስላል። ብሩኬ ቀና ብሎ ወደ ተደረደሩት ዛፎች እያየ እንዲህ ያለውን ግትር እዚች ኢምንት ሙዳይ ውስጥ ቋጥሮ ማስቀመጥ እንዴት ያለ ጥበብ ነው አለ። ለራሱ እንደሚያወራ ቆጥሬው ልቡ ውስጥ ቁጭ ብዬ የማዳምጥ መሰለኝ። ነገር ግን በስካርፕ ተጠቅልሎ ጉማጅ ግንድ የመሰለ አንገቱን በቀስታ ወደ እኔ አዞረው። እነዚህ ጀብደኛ ዛፎች በዚህ ፍሬ መውደቅ የቆሙ የዕድል አምዶች ናቸው። ግትርነታቸው ላይ ሞኛ ሞኝነት አለበትና እስኪገረሰሱ ድረስ መጋፈጥ እንጂ መሸሻ አማራጭ አይመስላቸውም። ንግግሩ ውስጥ የዛፎቹ ወገንተኝነት አለበት። ተመልከች የቀበናን ወንዝ፣ ዛፎቹ ስር ስር እያለ በባልደረባነት ለፍልሚያ ውረድ እንውረድ ይላል። ቁርጡ ሊመጣ መሬት ለመሬት ለሽ ብሎ ዛፎቹን ለማስደብደብ። ስለማን ነው የሚያወራው? እኔስ እነዚህ ተተንታኝ ወዳጆቹ ውስጥ አምስተኛ ሆኜ እኖር ይሆን? ስለ እኔ ምን ያስባል? ምን ይላል? እንዴት ይገነዘበኛል? ለመጀመሪያ ጊዜ ጣዖሴ የሚለኝ ከነሱ እንደ አንዱ ቆጥሮኝ መሰለኝ። እዚያው በረንዳው ላይ ቆሜያለሁ። የአደራ ልክፍቴን አስታምማለሁ። ጀንበሯ ቁልቁል የተደፋ የወርቅ ዝጉዳ መስላለች። የወጭጫ ተራራ እንደ ወለላ ደርበብ ብሎ የሚወርደውን ዝልግልግ የብርሃን አፉን ከፍቶ ወደ ሆዱ ይልካል። የበረንዳችንን ተራዳ ታቀፌ እድሜዋን በመንቀራፈፍ የምታራዝመውን ጀንበር በትካዜ ያለሁ። እንዳማሩ መሞት ዘወትር ዕጣዋ መሆኑ ሆድን ይበላል። ይህንን ሐዘን የሚያባብስ ህብረ ዜማ ከወንዙ፣ ከዛፉና ከነፋሱ ይንቆረቆራል። የራሱ የሆነ ዘለሰኛነት አለው። አልቅሽ አልቅሽ አለኝ። ይህንን ስሜቴን ለጓደኛዬ ለኤደን ስነግራት ከማዘን ይልቅ ከት ብላ ትስቅና ፎንቅቀሻል ማለት ነው ትለኛለች። ላለማመን እንደ ጩልሌው እንደፋደፋለሁ፣ እንደ ዛፎቹ ግትር ሆናለሁ፣ እንደ ወንዙ እስለከለካለሁ። አንደኛ ብሩኬ ዘመዴ ነው ታቋርጠኛለች። እሱን ተይው፣ የአያትሽ የሩቅ ዘመድ ያውም ያልተረጋገጠ በሐዘኔታ ያሳደጉት ወይም ያስጠለሉት። ከዚያ በላይ ደግሞ ትልቅ ነው በእድሜ ቢያንስ ሲስቱ ሰውየው እኮ ተለሳልሶ ገብቷል፣ ገብቶልሻል። ኤዲ አንቺ ደግሞ የሽርደዳ ሳቋ ያሳምማል። እውነቱን ለመናገር ብሩኬን አፍቅሬዋለሁ ብዬ አላምንም። ግን ስለምን እድሜውን እንደ አንድ እንቅፋት አድርጌ ያሰብኩት ተናገርኩት። የከሃዲነት ስሜት ጉብ አለብኝ። ብሩኬ እኩያዬ አብሮ አደጌ ይመስለኛል። እኔ ልጅ ሳለሁ እሱ ጎረምሳ ቢሆንም የፍላጎት ልዩነት አናሳይም ነበር። ሐሳቤን በአዋቂነት ቸልታ አያይብኝም ነበር። ሙሉ ቀልቡን ሰጥቶ ያዳምጠኛል። ለሚያጓጓኝ ይጓጓል፣ ለሚያስደንቀኝ ይደነቃል። ይሄ ሁሉ ግን አላዋቂነቱን የሚያሳይ እንዳልሆነ የገባኝ ቆይቶ ነው። ግልገሏን በኩያነት እየተላፋ ከቀበሮ እንደሚከላከል እረኛዬ ነበር ልበል እኮ ፍቅር ነው። የኤደን ድምፅ የሐሳቤ ጭራ ሆኖ ይከተለኛል። 10 ዓመት ቢሆነኝ ነው። ብሩኬ ያኔ art school ተማሪ ነበር። የትልቁ ቤት በረንዳ ላይ የስዕል ዕቃውን ደርድሮ የጦር አዋጊ መስል አሻግሮ ይመለከታል። እግሩን ከፈት አድርጎ እጆቹን ደረቱ ላይ አጣምሮ ከወጨጫ ተራራ ጋር የሐሳብ ሙግት ይገጥማል። አይኖቹን አጥብቦ ስንጥር የመሰለውን ሸንተረር ሳይቀር እያጠና ይቆያል። ሲጨርስ የተወጠረው ሸራ ፊት ለፊት አግዳሚ ወንበሯን እንደ ፈረስ ተፈናጦ ይቀመጣል። የተራራውን ያህል ባዶ ሸራው ላይ አፍጥጦ ብዙ ይቆያል። ከዚያ ድንገት ሸራ ላይ ያረፈች ዝንብ ይገድል ይመስል በፍጥነት ብሩሹን አውጥቶ ቀለሙን ነክሮ ቅጥ የሌለው መስመር ከወዲያ ወዲህ ያወናጭፋል። ቀና ብሎ ተራራውን ሳይመለከት አእምሮው ውስጥ ከታተመው እያወጣ ስሎ ይጨርሳል። ራቅ ቀረብ እያለ ከተመለከተ በኋላ የበረንዳው አግዳሚ ላይ ወጥቶ ይቀመጣል። በቂጡ ተሽከርክሮ ፊቱን ወደ ውጪ በማድረግ እግሮቹን እያወዛወዘ ብሩሹን እንደ ሲጋራ ይዞ ወደ አፉ ወሰድ መለስ ያደርጋል። ይህኔ ጠጋ ብዬ ስዕሉን የመመልከት እድል ይገጥመኛል። ከሩቅ ስመለከተው ጨሌ የመሰሉ ጤዛዎች ሳይቀሩ ጥርት ብለው እንዳልታዩኝ ሁሉ ስቀርብ ደብዝዘው ቀለም ከቀለም ይደበላለቅና ቅጥ የሌለው ድሪቶ ብርድ ልብስ ይመስለኛል። መልሼ እራቅ እላለሁ። እንዴት ነው ወደድሽው ወይስ ጠላሽው? ይላል ብሩኬ ጀርባውን እንደሰጠኝ መለስ ሳይል። ከሁኔታው ከነመኖሬም ልብ ያለ ስለማይመስለኝ እደነቃለሁ። ጣውሴ አስተያየት ስጭ እንጂ። ስቀርበው ጠላሁት፣ ስርቀው ወደድኩት። ብሩኬ ተስፈንጥሮ ከበረንዳው አግዳሚ ላይ መሬት ዱብ ይልና ለነገሩ ጥሩ ስዕል አድናቂ ይወጣሻል። ስዕልና ሰው ራቅ ብለሽ ስታያቸው ነው የሚያምሩት። በጣም ጥቂቶቹ ስትቀርቢያቸው ያምሩ ይሆናል። ፊት ለፊቴ ተንበርክኮ ትከሻና ትከሻዬን ይዞ ይመለከተኛል። ከእርጥቡ ስዕል ይልቅ ከቀለም ቆርቆሮቹ ይልቅ እሱ ቀለም ቀለም ይሸታል። አንድ አዲስ ጨዋታ ይዤ መጥቻለሁ። ምን ላሳይሽ አይደል? ሁሉንም እዚያው በረንዳ ላይ ጥለን ወደ እሱ ክፍል እንገባለን። ግድግዳ ላይ ከተሰቀለው ኮት ኪስ ውስጥ አንድ ትልቅ ብርቱካን ያወጣና ይቺን ብይ ይለኛል። ጨዋታው መብላት ነው። በመዳብ የተለበጠ የመሰለ ከንፈሩ ሸሸት ብሎ በመገረም ይስቅና የጨዋታው አካል ነው ይላል። ለጨዋታው በመቸኮል ብርቱካኑን ከመርበትበት ጋር ልጬ መብላት እጀምራለሁ።
ብሩኬ ከሁኔታዬ እያየ ጭንቅላቱን አንጋሎ ይስቃል። አፌን በብርቱካን ዘለላ እየሞላሁና በላይ በላይ እየጨመርኩ በልቼ ጨርሳለሁ። በላ ውሸቴን ነው ቀሚሴን ነው ይለኛል እኔ እንደምለው። እማማ እላለሁ ለማልቀስ እየዳዳኝ። እማማ የኔን ጥሪ ሲጠባበቁ የነበሩ ይመስል የአባባን ጫማ እንዳደረጉ ኮርኮፍ እያሉ ይወጣሉ። የአባባን ሰፊ ቆዳ ጫማ ማድረግ ያዘወትራሉ። እግራቸው የጫማው ግማሽ ላይ ቀርቷል። ወንድ አያቴ ከሳቸው በቁመት እጅግ አንሰው ሳለ ለምን በእግር መዳፍ እንደሚበልጧቸው ዘወትር የሚያስገርመኝ ነገር ነው። የት አባቷ ሆና ነው የምትጮኸው? አሉ። ብሩኬ እየተሽቆጠቆጠ እንዳልናገር ይለምነኛል። ይሄ ብሩኬ አታሎ ብርቱካን ያበላኛል አልኩ። አያቴ እንዴት ተጎዳሽ እቴ እያሉ ወደ ቤት ተመለሱ። ኮርኮፍ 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 ኮርኮፍ። ሰብቄ ስላልያዘልኝ ትንሽ አበሻሽቆኝ የብርቱካን ልጣጩን ሁለት ቦታ መደበ። አንዱን መደብ ይዞ ሌላኛውን ለኔ አቀበለኝ። ምን ላድርገው ላሳይሽ ነው ብሎ ከኪሱ ሁለት ቢክ እስክሪብቶ አወጣ። መጻፊያውን ከነዘንጉ መዞ የአንዱን ጫፍ ክዳን ነቀለና ቀፎውን አስቀረው። የብርቱካን ልጣጩ ላይ የቀፎውን ሰፊ አፍ አስደግፎ በመጫን ሲያነሳው ብርቱካን ልጣጩ በክቡ ተከርክሞ ቀፎው ውስጥ ቀረ። በመጻፊያው የላስቲክ ዘንግ የቀፎውን ውስጥ ብርቱካን እየገፋ እየገፋ ጠባቡ አፍ ጋር አድርሶ ጫፉ ላይ አቆመው። እንደ ሽጉጥ አፈሙዝ ወደ እኔ ደቅኖ ሲገፋት የብርቱካኗ ልጣጭ እንደ ጥይት ጮኻ ደረቴ ላይ መታችኝ። አያመም። ያልጠበቅኩት ስለነበረ ደነገጥኩ። ብሩኬ ሳቀ። የዚያን ቀን ግቢ ለግቢ እየተባረርን ስንታኮስ ዋልን። ወንድ አያቴ አባሮ ወይ ተደብቆ በመተኮስ የመታውን ለማድነቅ የትንባሆ መጠጫ ኩርቢታቸውን ከአፋቸው ነቅለው ይሄ ነው ጀግና ይላሉ። እናቴ መደነቅም ሆነ መሰልቸት ሳይነበብባት ትመለከተናለች። እሷ ይሄው ናት። ፊቷ ልሙጥ ነው። ሲስቅም ሆነ ሲከፋ አይታይም። ሴት አያቴ ቤት ለቤት ሲንጎዳጎዱ ይቆዩና ወጣ ብለው ተመልሰው ኮርኮፍ ኮርኮፍ እያሉ ይገባሉ። ደስታ የማውቀው ከእንዲህ ያሉ ትዝታዎች ጋር ስሆን ነው። ፎንቅቀሻል ማለት ነው ኤዲ። አካባቢው በለዘብተኛ ምህላ ውስጥ ያለ ይመስለኛል። በዚህ ምህላ ውስጥ አንዷ ሸብሻቢ የኔ ልብ ይመስለኛል። ከወደ ሩቅ የከብቶች ድምፅ ይሰማል። አልፎ አልፎ ደግሞ ጀግንነቱን ለባለቤቱ ለማሳየት የሚሞክር ዋሾ ውሻ ይጮሃል። እሱን ተከትለው ከወዲያና ከወዲህ የሚባዝኑ ውሾች በይሆናል የሳሉትን ጅብ በድምፅ ለመክበብና ለማዋከብ የሚሞክሩ ያስመስላቸዋል። ለዚህ የቀበና ትዕይንት የበላይ ጠባቂነት ይሰማኛል። እኔ ያልታደምኩለት ለፍለጋ ዛፉ እንደ ቀጭኔ ጎንበስ፣ ወንዙ እንደ ገመምተኛ ከራስጌው ቀና፣ ነፋሱ እንደ ወሬኛ ቆም የሚሉ ይመስለኛል። እናም ተለምዷዊው ስልት የሚደናቀፍ። ጀንበሯ ወጋገኗን ትታጠልቃለች። በውሾቹ መዛዘን መካከል የተቆራረጠ ቀረርቶ ይሰማኛል። በስካር የሚወናከር ሰው ለፍርሃቱ የሚያሰማው ማጀገኛ ፉከራ እንደሆነ ያስታውቃል። አባ ገልገሌ ነው፣ አውቄዋለሁ። የሴት አያቴ ታናሽ ወንድም የሚኖረው እኛ ጋ ነው። ሁሌም አምሽቶ ስለሚመጣ የአካባቢው ሰው አባ ገልገሌ ይለዋል። የምሽት አባት ማለት ነው። ዛሬ በጊዜ ተጠናቋል። በስተግራ አንድ ሁለት ደርባባ ቤቶች አልፋ ያለችው ጥርጊያ መንገድ የባህ ድንጋይ ተነጥፎባታል። ከሩቅ ሲያዩዋት የብር ዘንዶ ትመስላለች። አባ ገልገሌ 10 ጊዜ ጋቢውን እያጣፋና ቆም ብሎ ዙሪያውን እየገላመጠ ከወደ የካ ሚካኤል አቅጣጫ ይመጣል። አካባቢው ጭር በማለቱ በጫማው የሚኮረሻሽመው ባህ ድንጋይ ይሰማኛል። ደጋፊ መስሎ ገፍታሪ፣ አፍቃሪ መስሎ በርባሪ ይላል። የማያድግ ልጅ እናቱ ጀርባ ላይ ሆኖ ያፏጫል ይላል። ዘልማዱ ነው። ድምፁን ሲሰሙ ሴት አያቴ ስለሚወጡ እንቅልፍ ወሰደኝም አልወሰደኝም ወደ ክፍሌ ለመግባት ወሰንኩ። ገና በረንዳውን ለቅቄ ወደ ጓሮ የሚወስደውን አቅጣጫ ሲይዝ የትልቁ ቤት በር ተከፍቶ ኮርኮፍ ኮርኮፍ የሚል ድምፅ ሰማሁ። ወዴት ነው? ገብተሽ እራትሽን አትበይም? በቃኝ ልተኛ። ምን ሆነሻል ሰሞኑን? አልበዛም? ፎንቅቃለች ማዘር። ኤዲ። ወደ ክፍሌ አመራሁ። ልጅ እያለሁ በየሄደችበት ሁሉ ታስከትለኝ ነበር። ቤተ ክርስቲያን፣ ሰው ጋ፣ ወፍጮ ቤት፣ ገበያ አብሬያት ነኝ። ሁለታችን አብረን ለመሄድ እንኳን ባንፈልግ አያቶቼ በእጅ አይሉም ነበር። ከሄድንበት ስንመለስ አያቶቼ እኔን ይመረምራሉ። የት የት ሄዳችሁ? ሴት አያቴ ሲጠይቁ ወንድ አያቴ የትንባሆ መጠጫ ኩርቢታቸውን አፋቸው ውስጥ ወትፈው ጆሮአቸውን ጣል ያደርጋሉ። አንቺ ስትጫወቺ ትታሽ ዞርም አላለች? አይዋሾ ቀጣፊ፣ ካጠገቧም ንቅንቅ አላልሽ? ሴት አያቴ በሁለት ጉልበቶቻቸው ተወጥሮ የጠነከረ ቀሚሳቸው ወገቤ ላይ እንዳጣና ተጋድሞ ይመረምሩኛል። ወንድ አያቴ የትንባሆ ጢሱ ሲጋርዳቸው ኩርቢታቸውን በያዙበት እጃቸው እያራገቡ ከፊታቸው ላይ ገለል ያደርጋሉ። ሁለቱ አያቶቼ ለሙት አባቴ ፈንታ ቀንተው የእናቴን መግቢያ መውጫ በእኔ ለመድፈን እንደሚሞክሩ የገባኝ አሁን አሁን ነው። አባቴን በውል አውቀው ነበር ለማለት ይቸግረኛል። አብዛኛውን የ field ስራ ስለሚሰራ በጋም ሆነ ክረምት ከጫማው ላይ የሚያራግፈው ጭቃ ያጣም ነበር። ወደ field ሲሄድ እኔና እናቴን ከቤታችን አውጥቶ ወላጆቹ ጋር ያስቀምጠን ነበር። ወር ቆየ 2 ወር እንጠብቀዋለን። ከ field ሲመጣ የጫማውን ጭቃ እያራገፈ ይዞ የመጣውን ዕቃ ሁሉ ለወላጆቹ ሰጥቶ ሶስታችን ወደ ቤታችን እንመለሳለን። ለኛ የሚያስፈልገንን የሚገዛው ከዛ በኋላ ነው። ይህንን የአባቴን አድራጎት እናቴ ተቃውማው ሰምቼ አላውቅም። እኔና እሷ አንድ ነን። እሱ የሚሻውን መፈጸም። የትኛውንም በደል እንደ ስፖንጅ መጥጦ የሚያስቀር ፊት ነበራት። መከፋትን ብቻ ሳይሆን መደሰትንም ፊቷ አስርጎ ያስቀር ነበር። የስሜት ለውጧን ለማየት ሆን ብዬ ስበጠብጣት ተይ ትላለች። ፊቷ ላይ ምንም አይነበብም። ሴት አያቴ ከትልቁ ቤት ኮርኮፍ ኮርኮፍ እያሉ ሲመጡ ረብሻዬን አቆማለሁ። ምን መጣ ልጄ፣ ይህች ልጅ ባልጋለች ይሉና በኮርኮፍ ይመለሳሉ። አባቴ ለመጨረሻ ጊዜ ወደ field ሲሄድ 4 ዓመት ቢሆነኝ ነው። የሚቆየው ለረጅም ጊዜ ስለነበር መኖሪያ ቤታችንን አከራይቶት እኛን የተለመደው ወላጆቹ ቤት አስቀመጠን። ያልገባንን አንዳች ነገር እየተናገረ እናትና አባቱን ካስጠነቀቀ በኋላ ከግቢ ውጪ የቆመችው እንደ ጫማው ጭቃ ለበስ መኪና ላይ ተሳፈረ። የቀበናን ወንዝ ዳር ዳር ይዞ ወደ የካ ሚካኤል የሚወስደውን የባህር ድንጋይ ጥርጊያ ተከተለ። በረንዳ ላይ ሆኜ መኪናው ለአይን እስኪርቅ ሸኘሁት። ከወር ይሁን ከ2 ወር በኋላ መርዶ መጣ። እስከ ቅርብ ጊዜ ድረስ የየካ አቅጣጫ ጥርጊያ ወደ ሞት ሀገር መሄጃ መንገድ ይመስለኝ ነበር። እናቴና እኔ ወደ መኖሪያ ቤታችን አልተመለስንም። አንድ ቀን ድንገት ቤቲ አለችኝ። እ አልኳት ጨዋታዬን ሳላቋርጥ። ከኔና ከእማማ ከማን ጋር ብትሆኝ ይሻልሻል? ከሁለታችሁም ጋር በግዴለሽነት። አንዳችንን ምረጭ ብትባይስ? ፊቷ ብቻ ሳይሆን ድምጿም ቅዝቅዝ ያለ በድን ነው። እማማ ጋ። እንደ ቀልድ የተፈተለከች ይቺ ቃል እንደ ጥይት ለዘላለም የመለያያ ጦስ ትሆናለች ብዬ አልገመትኩም ነበር። አንድ ቀንም ሳትስቅ ሳታለቅስ እንደ መንፈስ ግቢያችን ውስጥ ከወዲያ ወዲህ ማለቷን ቀጠለች። እንደ ጀንበር መጥፊያዋ ላይ አለው አለው ማለት አብዝታ ነበር። ከሷ ጋር ስሆን እቅፍ ታደርገኝ ነበር። አንድ ጠዋት ከቤት ወጥታ ጠፋች።
ድምጿ ሳይሰማ 7 ዓመት ሆኗታል። አንዳንድ ቀን በህልሜ ጥቂት ጥሬ በነጠላዋ ላይ ቋጥራ ጭው ባለ በረሃ ላይ ስትጓዝ አያታለሁ። መንፈስ ቅልቅል አካሄዷ አልተለወጠም። በሚንቀለቀለው በረሃ ግልብልባት እየተንቀጠቀጠች እስክትጠፋ አያታለሁ። ሲነጋጋ አሸልቦ ይኖሯል። የአያቴ ጥሪ ከእንቅልፍ እንጦሮጦስ ስቦ አወጣኝ። አንቺ ጋድሚያ ስልክ ይፈልግሻል። ኤዲ መሆን አለባት። ብሩኬ ትላንት ደውሎ ነበር። ብዙ አላወራንም። መናገር የፈለግኩት ነበር፣ ምን እንደሆነ ግን አላወቅኩትም። ባይዘጋው እነግረው ነበር ብዬ አስባለሁ እንጂ ምን እንደምነግረው አልተገለጠልኝም። ባልዘጋው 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 ዘጋው። እየተጎተትኩ ካልጋ ተነሳሁ። ልብሴን እንደለበስኩ ነበር። ፎጣ አንስቼ ትከሻዬ ላይ ደርቤ ወጣሁ። ኤዲ ይሄኔ ወይ ማትሪክ ወጥቷል ልትል ነው፣ ወይ ጠፋሽ፣ ወይ ደንዳናው ስልክ ሳሎን ነው። ደባደቦ እጀታው ከማደሪያው ተነስቶ ጠረጴዛው ላይ በአፉ ተደፍቷል። አነሳሁት። ሃሎ ጣውሴ፣ አስጠበቅሽኝ። ትርትር ነው ስንጥቅ ምንድን ነው የሚባለው? አዲስ አበባ መጥቻለሁ። ሌላ ትርትር፣ ሌላ ስንጥቅ። እንዴት? ምን ነው? ከአንቺ ጋር ማውራት ያለብኝ ነገር አለ። ድብብቁ ቢበቃን ጥሩ ነው። ማውራት፣ ድብብቅ፣ ምን? ግራ ተጋባሁ። ይሄን የሱን ፈንቅቋል ኤዲ። ደስታም ቢሆን በእንዲህ ያለ ሁኔታ ማጋጠም የለበትም ስል አሰብኩ። አቅል የማጣቱ ነገር ከግምት ሳይገባ የደስታው ድንገተኝነትና ከመጠን በላይ መሆን ለስቃይ የቀረበ ህመም አለው። ስልኩን አስቀምጬ ስዞር አያቴ በበሩ አንጻር መስኮቱ ስር አደግድገው ቆመው ዳዊት ይደግሙ ኖሯል። በነፍስ አባት ግዝት ያልጣሏት የትንባሆ መጠጫ ኩርቢታቸው ፊት ለፊት ጠረጴዛ ላይ እንደ ውሻ አድፍጣ ተኝታለች። እዚህ ቤት የቀረቻቸው ንብረት እሷ ብቻ ስለምትመስለኝ ያሳዝኑኛል። ዛሬ ብሩኬን ፊት ለፊት ላገኘው ነው። ለመጨረሻ ጊዜ ከተገናኘን ድፍን 3 ወር ይሆናል። ፍርሃት ፍርሃት አለኝ ልበል። ፎንቅቀሽ ነው ኤዲ። ወደ ክፍሌ ተመልሼ አልጋ ላይ ቁጭ አልኩ። ሌላ ጊዜ ቢሆን ብሩኬ የሚመጣው የአጋማሽ ፈተና ተሰጥቶ ትምህርት ቤቱ ለአጭር ጊዜ ሲዘጋና ለክረምት ነበር። በእርግጥም የድብብቆሹን ዕድሜ ለማሳጠር ቆርጧል ማለት ነው። በፊት ክረምት ሲመጣ እማማ ፊት እስኪነሱት ጊዜ ድረስ እዚሁ እኛ ጋር አርፎ የቀበና ዙሪያ ገባዋን እየተዘዋዟረ ስዕል ያነሳ ነበር። ከየአቅጣጫው መጥተው ቀበና ውሃ ላይ የሚዋኙትን ልጆች ራቅ ብሎ ይስላቸው ነበር። ብዙ የተራቆቱ ክራር ደረቶች ቆመው ውሃ ውስጥ ሆነው በደረታቸው ተንበልብለው ሲሯሯጡ ሲላፉ የሚያሳዩ ስዕሎች ነበሩት። ዋና የሚፈሩ ልጆች የዋናተኞቹን ልብስ ከምረው ሲጠብቁ ሁሉ ስሏቸዋል። ስዕሉን ሰርቶ ሲጨርስ በትዕግስት የመጠበቄን ካሳ እንደ ሕፃን ሆኖ ያጫውተኝ ነበር። ጨዋታችን ጭቃ ላይ እስከ መንደባለል የቀበጠ ነው። ብዙ የልጆች ጨዋታ ያውቅ ነበር። በክረምት ወራት ጭቃውን እንደ ድስት አጎድጉዶ ከሰራ በኋላ ጠፍጣፋ አለት ላይ በአፉ ወርውሮ ሲደፋው እንደ ጅራፍ ይጮህ ነበር። ድንጋጤ፣ ከዛ መገረም፣ ከዛ ሳቅ። አንዳንድ ጊዜ ደግሞ ፌስታል ቀጣጥሎ ያስርና ጫፍ ላይ ድንጋይ ቋጥሮ በኃይል ያሽከረክረዋል። እንደ ንብ መንጋ እው ይላል። እንዲሁ ቁራጭ ቦንዳ በስቶ ያስርና በማሽከርከር ይህንኑ ድምፅ ይፈጥር ነበር። የጨዋታው አይነት ከኔ ዕድሜ ጋር እየለወጠና እየበሰለ ይሄድ ነበር እንጂ እዚሁ አይቀርም። የየዕድሜ እርከኖቼ ሁሉ ብቁ ጓደኛ መሆን መቻሉ ይገርመኛል። በመጨረሻ ባለፉት 2ና 3 ዓመታት ውስጥ የማማ ፊት መንሳት እያየለ መጣ። እኔ ባልነግራቸውም ውስጥ ውስጡን እትከነከን ነበር። ለምን? ብሩኬ ነበር ግልጥልጥ አድርጎ ያስረዳኝ። ለአባባ የማዳላ የአባባ ወገን ስለምመስላቸው ነው አለኝ። እንዴት አልኩት።
በቃ በፊት የዚህ ቤት ፈላጭ ቆራጭ አባባ ነበሩ። እማማ ይሄን አምነው ኖረዋል። በኋላ ላይ ልጆቻቸው ራሳቸውን እየቻሉና ከለላ እየሆኑ ሲመጡ እማማ የበላይ ለመሆን ቀዝቃዛ ጦርነት ጀመሩ። አባባ እንደ ድሮ ልቆጣ ሲሉ ልጆቹ መካከል ይገባሉ። የድሮ አይበቃም ይላሉ። ስለዚህ ነገሩ እየተገለበጠ አባባ የቤት ውስጥ ስልጣናቸውን አጡ። እናንተ ምን አደረክ? ብሩኬ ፈገግ ይልና ስካርፑን አስተካክሎ አባባ ትንሽ የሚያጉተመትመው እኔን ተመክቶ ይመስላቸዋል። ስለዚህ ለማማ ፍጹማዊ ስልጣን የኔ አካባቢው ላይ ያለመኖር ወሳኝ ነው። ጦርነት፣ ፖለቲካ፣ ወረራ መስሎኝ ግራ ተጋባሁ። የትም ቤት ያለ ነው። ልጅ ደረሰ ቤት ፈረሰ የሚባለው ለዚህ ነው። እንደ ማንኛውም የአውሬ ማህበር በሰው ልጆቹም ዘንድ እናት ልጆቿ እስኪያድጉ በልምምድ ትኖርና ሲደርሱላት የበላይነቷን ትቆናጠጣለች። የብሩኬ መፈላሰፍ መስሎኝ ነበር። ብሩኬ በማማ ግልምጫ እግር ከቀነሰ በኋላ አንድ ቀን አባባ በመትከንከን እንዲህ አሉኝ። በገዛ ቤቴ የማላዝ የማልናዘዝ ሆኛለሁ። ቢሰጡኝ የምበላ ቢከለክሉኝ ጦሜን የማድር። አየሽ አንድ ተረት አለ። በር ሲንኳኳ የማነህ ዘመድ ትላለች ሴት፣ የወንድ ይላል። በዓይንህ አመድ ይፈድፍድህ ብርድ። አሁንም ይንኳኳል። የማነህ ዘመድ ትላለች የሴት ይላል። ግባ ከማጀት ይቅረብልህ ፍትፍት ይሙቅህ እሳት። ለካ ተረት አልነበረምና። ጉልበታቸውን እዚያው የትንባሆአቸው ኩርቢት ላይ ለማሳየት ማግ ማግ ቢያደርጉ ጭሱ ስለመከነባቸው ውስጡን አይተው ትንባሆ ለመቀየር ወደ መኝታ ቤት ሄዱ። እኔን እንኳ አምጪ ብለው ለማዘዝ አለመሞከራቸው ጠቅላላውን ሽንፈት ውስጥ መሆናቸውን ጠቆመኝና አዘንኩ። ዛሬ ባላሰብኩት አኳኋንና ባልጠበኩት ሁኔታ ብሩኬን ላገኘው ነው። የተለከፍኩት በእሱ እንደሆነ ሁሉ በትዝታ ስዞረው ውላለሁ። ጥንቢራዬ እስኪዞር እደጋግመዋለሁ። ማሰቤን ትቼ ባወራ ስንቱ በሰለቸኝ ነበር። ፉንቅቅቅ ኤዲ። ወቅቱ ክረምት ነበር። እናቴ በሯ ላይ በብርጩማ ተቀምጣለች። በረንዳው ላይ ስጫወት ቆይቼ ወደ ጓሮ ስዞር ብሩኬ የተወጠረ ሸራውን ማስደገፊያ የክፍሉ በር ላይ ገባ አድርጎ አቁሞ ታየሁ። ትርጉም አልባ መስመሮች እየሞነጫጨረ ራቅ ቀረብ ይላል። ራቅ ሲል የጣሪያው ጠፈጠፍ ጀርባው ላይ እየነጠፈ የፈንዲሻ ቅርጽ ይሰራል። መስመሮቹ እንደ ወጨፎ ከቀኝ ወደ ግራ በሰያፍ የሚዘንቡ ነበሩ። መስመሮቹን ከማድመቅ ይልቅ ዳርዳሩን ቱቢት በመሰለ ቀለም ሲያጀበጅብ መቆየቱ ትዕግስት አስቆራጭ ቢሆንብኝም መከታተሌን ቀጠልኩ። ዳርዳሩን የሚያንዣብበው ቀለም ለካስ ትርጉም ኖሮታል። ትንሽ አሎሎ ትልቁ አሎሎ ላይ የተቀመጠ መስሎ እየደመቀ የመጣው የሸራው መካከለኛ ክፍል በጥቂት መነካካት በተፈጠሩ መስመሮች ቁጭ ያለች ሴት ሆነ። ገረመኝ። በመነካካቱ ቀጥሏል። ጥቂት መስመሮች ሲጨምሩበት ያቺ ቁጭ ያለች ሴት እናቴ መስላ አረፈችው። እጁን ትቼ የብሩኬን ፊት ለማየት ተመቻቸው። አንዴም ወደ እናቴ አይመለከትም። አይምሮ ውስጥ ከቷት ጨርሷል። ከዛ እያወጣ ነበር የሚስላት። እናቴንና ስዕሉን አስተያየሁ። በመደነቅ የቀጠልኩ። የቱቢት ድንኳን ውስጥ የተቀመጠች የሚመስለው የእናቴ ምስል ቀለሞች እየተደበላለቁ ነፍስ ሲዘሩባት ብሩኬ ራቅ ቀረብ እያለ ያጤነዋል። ጠፈጠፉን ከቁብ አልቆጠረውም። ከደቂቃ በኋላ የትልቁን ቤት ተደግፎ ብሩሹን እንደ ሲጋራ አፉ ላይ ለገተ። ሴቲቱ ቁርጥ እናቴን ብቻ የስዕሏ እናቴ እያለቀሰች ነበር። ሳይታወቀኝ እንዴ ስላምባረቀው ብሩኬ ምን ነው እንደማለት ዞሮ አየኝ። ውሸት አልኩ። ምኑ? እናቴ አታለቅስም። ብሩኬ የብሩሹን ሰንደፍ መልሶ ወደ አፉ ብሎ ለራሱ የሚመስል ቃል ተናገረ። ለቅሶዋን ልጄ አያየውም። በዚህ መካከል እናቴ ቀና ብላ ሁለታችንንም ተመለከተችን።
እኔ ግራ በመጋባት ልጅ ስለማያውቀው ለቅሶ ነበር የማስበው። ሮጬ ወደ ትልቁ ቤት ገብቼ እማማን ጠየቅሁ። እማማ እማማ፣ ልጅ የማያየው ለቅሶ አለ? ምን ትላለች እቺ? ኋላ ልጅ የሚያየው ለቅሶ ነው ያለው። ቀብር ጨዋታ መሰላት። በኮርኮፍ ወደ ጓዳ ገቡ። ከዚህ ዕለት በኋላ የማደጌ ማረጋገጫውና የእናቴን እንባ ፊቷ ላይ ለማየት መጣርን ልምድ አደረግኩ። ይህንን ጥረቴን ተረድቶ ፈገግ የሚለው ብሩኬ ብቻ ነበር። አድገሽ እንባው የሚታይሽ ቀን እኔ እነግርሻለሁ ይለኛል። የእናቴ እንባ እንደ ውሃ ውስጥ ለውስጥ ይስለከለክ ይመስል ምንጭ ሆኖ ጉንጯን ፈንቅሎ የሚወጣበትን ቀን እጠባበቅ ጀመር። እንባው መንጭቶ ሳላየው ድንገት ተነስታ ጠፋች። የምታለቅስበት ቦታ ፍለጋ ይሆን? በብሩኬ ትዝታ ለመማለል ስሞክር ሐሳቤ ለእናቴ ሲያቀብለኝ ከባድ ሐዘን ልቤ ላይ ይወድቃል። ስለምን መለስ ብላ አልተመለከተችኝም? እንደ ሎጥ ሚስት የጨው አምድ የመሆን ንግር ይዟት ይሆን? ከልጅ በላይ ምን አለ? አንድ ቀን እንዲህ የመረረ ወቀሳ እናቴ ላይ ሰነዘርኩ። ብሩኬ አንገቱ ላይ ያሰረውን ስካርፕ ደርቦ ደራርቦ ስለጠመጠመው ጎማ አንገት መስሏል። ነገሮችን ከስራሽ አንጻር ብቻ አትይ፣ ከእናትሽም ወገን ሆነሽ ለመገንዘብ ሞክሪ። ለጎጆዋ እንዳልለፋች፣ ለትዳሯ እንዳልማሰነች፣ በስተመጨረሻ ሆዷን በጥወራ የምታሸንፍ ፊት አይቶ ነዋሪ ተደረገች። የቁም እስረኛ። እንዴት? ለምን? የምለው ጠፋኝ። አባትሽ ሁሉም ሀብት በእናቱ ስም አድርጎ ነበር። ሲቀር ቀረ። ባዶ እጅና ልጅ። ለአንቺ ስትል 6 ዓመት በነፃ ተገዛች። ተሰበርኩ። ብሩኬ ለመጀመሪያ ጊዜ በኃይል ተላተመኝ። እምባዬ ቅልብሽ አለኝ። ደካማነቴ ካደፈጠኝ ብቅ ብሎ ጉብ አለብኝ። እኔም ከደኋት። ብሩኬን በዚህ ስሜት ሄጄ እንዳላገኘው ፈራሁ። ብሩኬ ለእኔ ይህ አይደለም፣ ደስታ፣ ፍስሐ፣ ዕውቀት፣ ምጥቀት ነው። ድንገት ሩህሩህነት፣ አለኝታነት፣ ውዴታነት ነው። ሲስቱ ፎንቅቀሻል ኤዲ። ለሱ መማለል ኩራት ነው፣ የጽድቅ አክሊል እኮ ፍቅሮ ነው ጨዋታው ኤዲ። የብሩኬ በአካል አጠገብ መገኘት አይደለም፣ እንዳለ ማሰብ ዋስትና ነው። የቆምኩበት ቆሟል ብሎ ማሰብ፣ የተደገፍኩትን ተደግፏል ብሎ ማሰብ፣ የማየውን ያያል ብሎ መደመም፣ ቀለም ቀለም እየሸተተኝ ነው ብሎ መቀበል። ያኔ እርሱ ይናገራል። አየሻት ጀንበሯን፣ የወርቅ ዕጣን የሚጤስባት የቤተ መቅደስ ማዕጠንት ትመስላለች። አድማሱ በሚትጎለጎል የወርቅ ጢስ ታፍኗል። ያንን አቋርጠን ብናልፍ ጢሱ ተላኮብን የወርቅ ጣዖት መስለን እንመለስ ነበር። ከዛስ እለዋለሁ። ከዚያማ ወደ መኝታ ቤታችን ገብተን ዝናብ እንደደበደበው ውሻ ሰውነታችንን እናራግፋለን። እንደ ዛፍ ቅርፊታችን ላያችን ላይ የተንከረፈፈው የወርቅ ልስን የአበባ ርጋፊ መስሎ ወለሉን ይሞላዋል። ከዛስ? ከዛማ አልጋችን ለምናችን የወርቁ ጉዝጓዛችን ላይ እንተኛለን። ጠዋት ስንነቃ ልናጣው እንችል ይሆናል። ግድ የለም፣ የዕለት ወርቃችንን አይንፈገን እንጂ አመሻሽ ጠብቀን ወደ ጀንበር መጥለቂያ እብስ። ዞር ብዬ አየዋለሁ። የተጎሳቆለ ቀይ ዳማ ፊቱ ከበሰለ ሸክላ የተቀረጸ አስመስሎታል። ኮስማናነቱ ለዓይኔ ጉርሻ አመቻችቶታል። የተሰማኝን ደስታ ያህል የቀበጠ ማቀፍ ማከናወን አለመቻሌ ብሶት ቀሰቀሰብኝ። ወደ ጀንበሯ መለስ ብዬ የመጣብኝን እንባ ለመዋጥ እታገላለሁ። አፍንጫዬ እሱ ጋር ቀርቷል። ቀለም ቀለም። አማልክቱ ዘና ማለት ሲያምራቸው ወደ ኢትዮጵያ ይመጡ ነበር የተባለው እውነት ከሆነ ያ ቦታ ቀበና መሆን አለበት። ሳቅ ይከጅለኛል የኔ ነገር። ለዚህ የአይን እማኝ ነኝ። አይነ ስውሩ ሆሜር የኔን እማኝነት ተገን አድርጎ ነው ቅኔውን ያዥጎደጎደው። አማልክቶቹ እንደ ቁራ እዚች እኛ ዛኒጋባ ላይ አርፈው በራሳቸው ተአምር ይደነቁ ነበር። መደነቅ ብቻ? ምን አስቸኮለሽ? ከመጠነኛ መደነቆች በኋላ ራሳቸውን በመገሰጥ ከክንፎቻቸው ብብት ስር የወርቅ ብሩሽና ቀለም ያወጣሉ። አድማሱን በወርቃማው ሲያቆነጃጁ ይቆዩና በገዛ ተአምራቸው መደነቁ ሊገድላቸው ሲሆን ይበራሉ። አማልክቶች ሰዓሊዎች ነበሩ? እንግዲያስ ሰዓሊዎች አማልክቶች ናቸው። ከት ብዬ ስቃለሁ። የሐሳብ ልፊያችን የስሜት ቃናው እየተለወጠ መጣ ይሆን? አይኖቹም ባቅርረው ያንጸባርቁ ነበር። አሁን ስሜቴ ደህና ነው። ብሩኬን ማግኘት እችላለሁ። ስለ ድብብቆሹ ለመስማት ዝግጁ ነኝ። ግን ምን? የምን ድብብቆሽ? ሾላ የተሳፈርኩት ታክሲ የራስ መኮንንን ድልድይ አልፎ አፍንጫውን ወደ ፒያሳ ሲቀስር መላ ሰውነቴ ተረበሸ። እኔና ብሩኬ ምን አይነት ድብብቆሽ ውስጥ ነበር? የፍቅሩ የፍቅሩ ነዋ። ኤዲ ምን አይነት ስሜት ውስጥ እንደነበርኩ ያውቅ ነበር ማለት ነው። እንዲያ ከሆነ አሁን ምን ሊለኝ ነው? እየተረተርኩ ያለሁት የነገር ጫፍ አስፈራኝ። ሰዓቴን መልከት ሳደርግ ገና 10:30 ነው። ታክሲው በትንሽ ደቂቃ ውስጥ መሃል ፒያሳ ደርሶ ውረጂ ይለኛል። ወራጅ አልኩ ድንገት። ብሪቲሽ ካውንስል ህንፃ ፊት ለፊት አወረደኝ። ቀስ እያልኩ በእግሬ ወደ ቀጠሮዬ ቦታ ማምራት ይሻለኛል። ፀሐይዋ አቀበት ላይ የተሰሩት ፎቆች ስለዋጧት መንገዴ ላይ ድርብብ ያለ ጥላ ፈሶበታል። የፒያሳ ጫጫታ ለጉድ ነው። ፒያሳ ከቀበና ጋር በእናት አትገናኝ ይመስል ጠባያቸው ለየቅል ነው። የቀበናን ዛፎች እዚህ ስልክ እንጨት ተክቷቸዋል። የቀበናን ወንዝ እዚህ ሽንጣም አውቶቡሶች ይተውኗቸዋል። በውሾቹ ፈንታ አውቶሞቢሎች ይዛዝናሉ። የቀበናዋን ወጨጫ ጎረምሶቹ የፒያሳ ፎቆች ተፎካክረው አሸንፈዋታል። የፒያሳ ሰው ሰራሽ ጀንበር ግባት በፎቆቹ እብሪት እንደ ድሃ ስርዓተ ቀብር ይፋጠናል። ቢያንስ ለ2 ወር ወደ ከተማ ዝር አላልኩም። በደም የናኘው የቀበና ድባብ በፒያሳ ቅሬ ባህሪ ደፍርሶ ተረበሽኩ። ሰዓሊ የተፈጥሮ ጥገኛ ነው ይላል ብሩኬ። ሰው ሰራሹን ነገር እንኳን ከተፈጥሯዊ ባህሪ አንጻር ነው ማየት ያለበት። ምን ማለት ይሆን? ያም ሆነ ይህ እኔም የተፈጥሮ ጥገኛ መሆኔን ዛሬ አረጋግጫለሁ። ሰው ሰራሿን ፒያሳ ከተፈጥሯዊው ባህሪ አንጻር እንዴት ማየት እንደሚቻል ግራ ያጋባል። ሲኒማ ኢትዮጵያ ደረስኩ። ቀጠሯችን ኩርባው ላይ የህንፃው ተረከዝ መስላ የተወሸቀችው ሰው ሰራሽ ዋሻ ውስጥ ነው። The Cave። ይችን ቤት ብሩኬ ይወዳታል። ገብቼ አይኔን ከቤቱ ጨለማ ጋር ለማለማመድ አጨንቁሬ ቆምኩ። እንደ ነጭ እርግብ ክንፍ የሚውለበለብ ነገር አይቼ ወደዛ አተኮርኩ። ብሩኬ ነበር የያዘውን መጽሐፍ እያውለበለበ የሚጠራኝ። መካከለኛውን ጠረጴዛ ከከበቡት አራት ወንበሮች ፊቱን ለበር አመቻችቶ ተቀምጧል። አጠገቡ ደርሼ ስቆም አንገቱ ውስጥ ፊቴን ቀብሮ ጭምቅ የማድረግ ያህል አቀፈኝ። ቀለም ቀለም ይሸታል። ልምዱ ነው። አይጨብጠኝም፣ አይስመኝም። ጭምቅ ብቻ። ከመሳምና ከመጨበጥ በላይ ልምድ የሚሆንና ቅር ቅር የሚያሰኝ ሰላምታ ነው። ተቀመጥን። መጽሐፉ ውስጥ ስንጥር ከቶ የደረሰበትን ቦታ ምልክት አደረገ። ካፌ ውስጥ ጥግ ካልሆነ መካከል ላይ ስቀመጥ የዋለልኩ ይመስል መረጋጋት አይሰማኝም። ለምን ወደ ጥግ አንሆንም አልኩት። ቀድሞኝ ተነስቶ በአይኑ ጥግ ቦታ ፈለገ። መጽሐፉን ይዤለት ወደ መረጠው ቦታ ተከተልኩት። መጽሐፉ A Book About Artists የሚል ርዕስ አለው። ሽፋኑ ላይ የሶስት ሰዎች ምስል ተስሏል። በቀይ፣ በአረንጓዴና በሰማያዊ። ሰዎቹ እሳት፣ ሳርና ኮፒ ይመስላሉ። ቀና ስል ብሩኬ ባልተለመደ አኳኋን ያየኛል። ከስቷል። ክሳቱ ከጉስቁልና የመጣ እንደሆነ ያስታውቃል። የአንገት ልብሱን አንድ ያጣፍቶ አንዱ ጫፍ ወደ ደረቱ ሌላኛው ወደ ጀርባ ወርዷል። አስተያየቱ ያስፈራል። የእይታ መስበሪያ ወሬ ፈለግኩ። ለምንድን ነው ጥግ ካልሆነ ነፃነት ተሰምቶኝ አልቀመጥም? ብሩኬ ለእኔ ጥያቄ ምላሽ አያጣም፣ የሚያስቅ ወይም የሚያሳዝን። እኔም የሚገርመኝ ነገር ነው። አንቺ ብቻ ሳትሆኚ ሁሉም ሰው ጥግ መቀመጫ ካጣ ነው መካከል ላይ የሚቀመጠው። ዛሬስ መልስ አጣ። ሲመስለኝ ከአውሬዎች የተቀዳ ባህሪ እያስገደደን ነው። እንዴት? አውሬ መከላከያው ጥርሱ ነው። ፊት ለፊት ከሚገጥመው ይልቅ ከኋላ የመጣ መለስ እስኪል ያጠቀዋል። ስለዚህ ጀርባውን ለጥቃት አያጋልጥም። እናማ እኛም ከት ብዬ ሳቀውና ዘመዶቻችን አውሬዎቹ ብቻ ናቸው? ከብቶቹስ? እነርሱም ጀርባቸውን ጠባቂዎች ናቸው። ፊት ለፊት የመጣውን በቀንድ እንደ አመለኛ በሬ ግንባሩን አስቀድሞ እንደ መውጋት ጭንቅላቱን ቃጣብኝ። ዘና ማለት ተሰማኝ። ሳቄ ወደ ውጭ የሚፈስ ሳይሆን ወደ ውስጥ የሚንቆረቆር ልስልስ ቀዝቀዝ ያለ የገመምተኛ መጠጥ መሰለኝ። ከጋማ ከብቶች ጋር ብንዛመድ ኖሮ ወደ ኋላ መራገጣችንን ተማምነን ፊታችንን ለግድግዳ እንሰጥ ነበር። ሊበላን ከኋላ ሲመጣ በኮቴያችን ጥርሱን እግሩን ወደ ኋላ ሰነዘረ። እምባዬ ጠብ እስኪል ሳቅሁ። ውስጤ የሚፍለቀለቅ ስሜት ተፈጥሯል። ቅጥ የሌለው ግን ደስ የሚል ስሜት። እንዴት ናፍቀኸኝ ነበር! እንዴት ናፍቀኸኝ ነበር! አፌን ማዘዝ ተሳነኝ። ከተናገርኩ በኋላ የገዛ አፌን ፈራሁት። ምን ያወራ ምን ይዘላብድ ይሆን? ምን ያወራ ምን ይዘላብድ ይሆን? የተጎሳቆለ ፊቱ ላይ ሐዘኔታና ፍቅር ተቀላቅለው ሲጫወቱ አየሁ። አስተናጋጁ መጥቶ ፊታችን ሲቆም ሁኔታውን በማደፍረሱ ደስ አለኝ። ለኔ ነጭ ማኪያቶ አዘዝኩ። ለኔ ጥቁር አዘዘ። ጸጥታ ሰፈነ። ድብብቆሹ ተጀመረ ማለት ነው። ድብብቆሹ የድብብቆሹን ቀጠሯችንን አስታውሶት ስለ ድብብቆሹ ባያወራ ተመኘሁ። ፈራሁ። አሁን ያለው ግንኙነታችን ባለበት እንዳይቀጥል የሚያደርግ ይሆን ይሆናል። ማን ያውቃል? አፈቅርሻለሁ ቢልስ? አፈቅርሻለሁ ካለ በኋላ እኔ ላይ ይሄ ነፃነት ይኖረዋል? እኔስ እኔም ብዬ ከመለስኩ በኋላ ማኪያቷችን ተሰርቶ መጣ። የአውቶቡስ ትኬት ቆራጭ የመሰለው አስተናጋጅ እንዘጭ እንዘጭ አድርጎ ብርጭቆዎቹን አስቀምጦ ሄደ። ብሩኬ ስኳሩን ለእኔ መጨለፍ ጀመረ። አጨላለፉ ስኳሩን የማኪያቶ አረፋ ላይ በስሱ የማንጠፍ ጨዋታ አለበት። የስኳሮቹ ቅንጣቶች ለትንሽ ጊዜ በነጭነታቸው ይቆዩና እየራሱ ይጠቁራሉ። አጠቋቆራቸው ከብርሃንነት ወደ ጨለማነት በአፍታ የመቀየር መፈንዳት አለበት። ተራ በተራ ከዘላለማዊነት ወደ ምንምነት ይሸጋገሩና በአንድ ላይ ወደ ውስጥ ይሰርጋሉ። ማኪያቶው የተበረቀሰ አረፋውን በቀስታ ሲገጥመው ውጦ የሚያጣጥም ይመስላል። እዚህ አዲስ አበባ መኖር ጀምሬያለሁ አለኝ። ወደ ድብብቆሹ ወሬ እየገባን ሳይሆን አይቀርም። ማማሰሌን አቁሜ በጥያቄ አየሁት። ራሱን በአዎንታ ነቀነቀ። በመምህርነት መቀጠሌ ለራሴ ስራ እንቅፋት ሆነብኝ። መልቀቂያ አስገባሁ፣ ሰጡኝ፣ መጣሁ። አምላኬ፣ ስራ አጥቶ ነው ይሆን የተጎሳቆለው? ሆዴ ውስጥ አንዳች ነገር ተገለባበጠብኝ። ሊራብ፣ ሊጠማ፣ ሊታረዝ። ለስቱዲዮ የሚሆን ክፍል ያለው ቤት ተከራይቻለሁ። ከፈለግሽ ከኔ ጋር ትኖሪያለሽ። ወደ ድብብቆሹ መፍቻ የገባ መሰለኝ። አብረን የምንኖረው እንደ ድሯችን በጓደኝነት ወይስ? ልቤ ተጨነቀ። ቤቱ ቅርብ ስለሆነ ከዚህ ስንወጣ አሳይሻለሁ። ልቤና ነገሩ እንደተንጠለጠሉ ተዋቸው። ዋለልኩ። አብሬው ብጎሳቆል፣ ብከሳ፣ ባልበላ፣ ባልጠጣ፣ ብታረዝ እጎዳ ይሆን? እንዴት? እፍኟ ጥሬ እንደ አሳ የሰባት ገበያ ሰው አትመልስም? ጥርኟ ወይን ሰርገኛ አታሰክርም? ፍቅር ባለበት በረከት ይታጣል፣ ጸጋ ይጎድላል። ጭንጫው አያብብም፣ ቋጥኙ ውሃ አያፈልቅም፣ እሾሁ አይከስምም፣ ጉድባው አይደለደልም። ይመራኛል፣ እከተለዋለሁ። እንደ ዝንጀሮ ገደል ላይ ቢኖር፣ እንደ ፍልፈል ቤቱ ጉድጓድ ቢሆን፣ እንደ ጩልሌ ቅርንጫፍ አንቆ ቢያድር ደንታ አልነበረኝም። ከዘኬቭ እንደወጣን ቁልቁል ወረድን። ጣይቱ ሆቴል ግራችንን ቀርቷል። ጥቂት እንዳቆለቆልን ከሪ በከንቱ የሚወጣውን አውራ መንገድ አገኘነው። እንደተሻገርን ጭር ያለች ቀጭን አስፓልት ተቀበለችን። ብዙም ሳንጓዝ ወደ ቀኝ ታጥፈን የግቢዎች ሸለቆ ውስጥ ገባን። በኮረኮንች ጅረቱ ላይ እየተደነቃቀፍን ተጓዝን። ብሩኬ ቆም ብሎ ያ ሴጣን ቤት ነው አለኝ። ከጀርባው መተንበታል ማለት ነው። ሴጣን ቤት እንደ ጋማ ከብት ወደ ኋላ ይረግጠን ይሆን? ብሩኬ በስተግራ ያለው የቆርቆሮ ግቢ ውስጥ እጁን አሾልኮ በሩን ከፈተው። ፈገግ እንዳልኩ ገባው። የቤቱ እርጅናና ይዞታ ከአያቶቼ ቤት ጋር የስጋ ዝምድና ያለው ያስመስለዋል። በረንዳው ላይ ሁለት ሕፃናት ይጫወታሉ። እኛን ሲያዩ ብሩኬ ብሩኬ እያሉ መጡ። ሁለቱም በእጆቻቸው የእስክሪብቶ ቀፎ ይዘዋል። በሌላኛው እጆቻቸው ደግሞ የብርቱካን ልጣጭ። ወደኛ እንደ መምጣት ቃተው ማሚ ብሩኬ መጣ እያሉ ወደ ጓሮ ሄዱ። ብሩኬ እኔን አየኝ። ስለላ እንደሆነ ገብቶኛል። የልጅነት ትዝታዬን የሚዳበሉ በሄድኩበት አቅጣጫ የሚጓዙ ኩዮቼ መሰሉኝ። ትልቋ 5 ዓመት ቢሆናት ነው። ትንሹ ከ2 እስከ 3 ዓመት ይገመታል። የቤቱ አከራዮች ልጆች መሆን አለባቸው። ብሩኬ እየመራኝ ከትልቁ ቤት ጋር የተያያዘ አንድ ክፍል ውስጥ አስገባኝ። ክፍሉ ልጅ ሆኜ የማውቀውን የብሩኬን ክፍል አስታወሰኝ። እዚያ ከተሰቀለው ጃኬት ኪስ ውስጥ አውጥቶ ይሆን ብርቱካን ለልጅቷ የሰጣት? ምን መሆኔ ነው ግን? ብሩኬ እጁን ኪሱ ከቶ መካከል ላይ ቆሟል። ጅምር ስዕሎች፣ ንድፎች፣ የቀለም ቆርቆሮዎች፣ የቀለም ማዋሃጃ ጣውላዎች፣ አዳዲስ አቡጀዴዎች። እኔ ካደናቀፍኩት የበሩ ብርሃን ሌላ የመስኮቱ ወጋገን አራት ማዕዘን ሰርቶ የቤቱ ወለል ላይ ተነጥፏል። ተጋረደ። የመስኮቱ ብርሃን ተጋረደ። ትከሻዬን የተጫጫነኝ ጥላ። ብሩኬን ተመለከትኩት። መስኮቱንና እኔን እያፈራረቀ ያያል። አንገቴ ተገትሮብኝ ከነትከሻዬ ዞርኩ። አንዲት ሴት በመስኮቱ ክፈፍ ተከባ ከወገቧ በላይ ታየችኝ። ስዕል ትመስላለች። የምታለቅስ ስዕል። ይህን ስዕል ከዚህ በፊት ያየሁት ይመስለኛል። የዚችን ሴት ስዕል። ጉልበቴን ብርክ መታው። ማመን ተሳነኝ። ወደ ብሩኬ ዞሬ ያየሁት። ያየሁትን ማመን እንዳቃተኝ ገብቶታል። ራሱን በአዎንታ ነቀነቀልኝ። እንባዋን ፍለጋ የጠፋችው እናቴ አግኝታው እያነባች ነበር። ለጥቂት ደቂቃ የማደርገው ጠፋኝ። ሕፃናቶቹ በበር ገብተው ሁኔታችን ለጨዋታ ስላልጋበዛቸው ፈዘው ቆመዋል። የብሩኬ ድምፅ ወደ እኔ መጣ። እህትና ወንድሞችሽ ናቸው። ወደ እናቴ ዞሬ አየኋት። ስር ለስር ይስለከለክ የነበረ እንባዋ መንጭቶ በአፍላ ግፊት እየተንዶለዶለ ነበር። አንዳች ነገር ውስጤ ከተሸሸገበት እየፈካና እየጎላ ሲመጣ ይታወቀኝ ነበር። ምን? አውቄዋለሁ፣ ገብቶኛል። ግን ምን? ወደ ብሩኬ ዞርኩ። ገብቶታል። ብሩኬ ውስጥ ያለነውና የውስጤ ፀሐይ መግባትና መውጣቷ ይብረድና ይሞቅ ያውቃል። በጭንቅላቱ ንቅናቄ አዋለኝ። ትዝታዬን ተዘረፍኩ፣ ጀንበሬን ተዘረፍኩ፣ ልጅነቴን ተዘረፍኩ፣ ፍቅሬን ተዘረፍኩ። አንዲት ከጥይት በምትቆጠር የጭንቅላት ንቅናቄ ለዘመናት የለፋሁበት ወረቴን ተዘረፍኩ።
ከቤት ከወጣች ከዓመት በኋላ ፈልጌ ፈልጌ አገኘኋት። ባዶ ሆኛለሁ። የብሩኬ ድምፅ ከውስጥ የገመገም ጋር እየተጋጨ ያስተጋባል። ገደል ለገደል ይሽሎከለካል። ማልቀስ ተሳነኝ። ማልቀስ ተጎዳሁ የማለት ቅብጠት ነው። ከእንግዲህ እንዳላለቅስ አውቃለሁ። መሳቅም ተደሰትኩ የማለት ቅብጠት ነው። ከእንግዲህ እንዳልስቅ አውቃለሁ። አያቴ ሲሞት የእርሱን ኩርቢት ተወርሳለሁ።